ኢትዮጵያ የሀገር ሉዓላዊነትን ለማስጠበቅ ያደረገችውን ተጋድሎ በላቧ ለማስጠበቋ ለረሃብና ችግር ዳርጓታል ይላሉ የአማራ ክልል ከፍተኛ አመራሮች። ይህንን ታሪክ ለመቀየር የምግብ ዋስትናን ማረጋገጥ አንዱና ዋነኛው ስለመሆኑም ጠቁመዋል። ስንዴን ከዕለት ፍጆታነት እስከ የውጭ ገበያ በሚል ሰፋፊ እርሻዎች በክልሉ በስንዴ እንዲሸፈኑ ሆኗል። ይህንንም የክልሉ ከፍተኛ ባለስልጣናት በምዕራብና በምስራቅ ጎጃም ተገኝተው ጎብኝተዋል።
በአንድ እጃችን ልማት፣ በአንድ እጃችን ደግሞ ሉዓላዊነታችንን ለማስከበር በምንሰራው ስራ ውስጥ የመጣ ከፊል የአመራር ሚና፣ ከፊል የሙያተኛ ሚና ያገኘ፣ የተሟላ የሁሉንም ርብርብ ያላገኘ ስራ ነበር። ስለዚህ በአንድ ልብ ሆነን ሙሉ ለሙሉ ደግሞ ስንሰራ ልናመጣ የምንችለው ውጤት ምን ያህል ከፍተኛ እንደሆነ ይሄ የስራ እንቅስቃሴያችን ያሳየናል።
ኢትዮጵያ ሁሉን አቀፍ ሉዓላዊነት ሊኖራት የሚችለው በጦር ሜዳ ድል ያደረግነውን በጥረታችን በድካማችን ከድህነት ነፃ መውጣት ስንችል ነው ብሎ ያምናል። በመሆኑም ከድህነት መውጫ መንገዳችን ደግሞ ወሳኙ ነገር በምርትና ምርታማነት ላይ በከፍተኛ ሁኔታ መንቀሳቀስ መቻል አለብን ብሎ መላ አርሶ አደሩን በማነቃነቅ እና ሙያተኞችን በማሰማራት በምርት ላይ መሰረታዊ ለውጥ ማምጣት አለብን ብሎ እየተንቀሳቀሰ ይገኛል።
ከነበርንበት ጦርነት ባደረግነው ሁሉን አቀፍ ርብርብ አሁን ላይ ከጦርነት ወደ ልማት በመሸጋገር ላይ እንገኛለን። በሁሉም መስክ በጋራ ርብርብ ካደረግን በሀገራችን ላይ የተሟላ ለውጥና ልማት ማምጣት እንደምንችል የልማት ጅምሮቻችን ወደ ተራራው ጫፍ እየተጓዝን እንደሆነ የሚያሳዩ ናቸው። ሀገር እንዳትፈርስ የምናሳየውን ቁርጠኝነት በልማቱም ላይ ልንተገብረው ይገባል ብለዋል።
ነጻነታችንን ለማረጋገጥ የምንሰራው የምንከፍለው የደም የአጥንት ህይወትን የመሰዋት ጉዳይ ከአማራ ሕዝብ አንድም ወቅት በታሪክ ለጥያቄ ገብቶ አያውቅም። ማንም ለሀገሩ ቀናኢ ነው። ሀገሩን የሚወዳትን ያህል ራሱንና አካባቢውን ወደ ደግሞ ዳግም ወደ ጦርነት ዳግም ወደ ውጊያ የማንገባበትን አይነት አስተማማኝ የኢኮኖሚ ጉልበት፣ ከዚሁ አስተማማኝ የኢኮኖሚ ጉልበት የሚፈልቅ ደግሞ አስተማማኝ ወታደራዊ ጉልበት መፍጠር አለብን። ይሄ በአንድ የበጀት ዓመት አይመጣም፣ ግን ዛሬ መጀመር አለበት።
ከልመናና ከድህነት የተላቀቀች ኢትዮጵያን ለመፍጠር ከአሁኑ ቆርጠን ልንነሳ ይገባል። እስካሁን የነበረውን የቁጭት ምዕራፍ መዝጋት የሚያስችል ስራ አሁን ላይ ጀምረናል፣ ተጠናክሮም ይቀጥላል ብለዋል የክልሉ ርዕሰ መስተዳድር።
ግብርና የራሴ ጉዳይ ነው፣ ራሴን የመቻል ጉዳይ ነው፣ የሉዓላዊነት ጉዳይ ነው፣ ከድህነት የመውጣት ጉዳይ ነው በሚል ሀሳብ ሁሉም አመራር እና የሚመለከተው ባለድርሻ አካላት ስንዴን የፖለቲካ ጉዳይም ጭምር ነው፣ የኢኮኖሚ ጉዳይ ብቻ አይደለም በሚል በመስራቱ ነው እዚህ የደረስነው እና አመራሩንም በአጠቃላይ በዚህ የተሳተፈውን አካል ሁሉ ማመስገን እፈልጋለሁ።
በፈተና ውስጥ ሆነን ማሳካት የቻልነው ስራ ለብዙዎች ምሳሌ የሚሆን ነው ያሉት ርዕሰ መስተዳደሩ እንደ ሀገር የተያዘውን እቅድ ከግብ ለማድረስ አሁንም ልንረባረብ ይገባል።
በአንድ በኩል ጦርነቱን በጋራ ሆነን መክተን፣ በሌላ በኩል ደግሞ ይህን የመሰለ ልማት አልምተን ማየት እጅግ በጣም የሚያኮራ ነው። ነገ ሰላማችን ህልውናችን አስጠብቀን ደግሞ ሙሉ ትኩረታችን ወደ ልማት ከዞርን ታምር መስራት እንችላለን። ከድህነት መውጣት እንችላለን። ሌላ ዓላማ የለን። ህዝባችን አገራችን በልጽጋ ሉዓላዊነቷ ተከብሮ አንድነቷ ተጠብቆ በጽኑ መሰረት ላይ የተገነባች ሀገር ማስቀጠል ነው።